ሰላም ጤና ይስጥልኝ ውድ የጎፋ ዞን የመንግስት ኮሚኒኬሽን የዩቲዩብ ቻናል ተከታታዮች፣ ይህ በጎፋ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ በዩቲዩብ ቻናል እየተዘጋጀ የሚቀርብላችሁ ሳምንታዊ አበይት ዜና ፕሮግራም ነው። ከዜናዎቹ ጋር ገነን እንዳሻው ነኝ። በቅድሚያም አርዕስተ ዜና። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ዞናዊ የመኸር አረንጓዴ አሻራ ማስጀመሪያ መርሃ ግብር በጎፋ ዞን ገዜ ጎፋ ወረዳ በከንቾ ሻቻ ጎዝዲ ቀበሌ ተካሄደ። በዞኑ ካሉ 9601 የደረጃ ሐ ግብር ከፋዮች መካከል እስከ ሐምሌ 10 ድረስ 4501 ግብር ከፋዮች የሚጠበቅባቸውን ግብር መክፈላቸውን የጎፋ ዞን ገቢዎች መምሪያ ገለጸ። በ2017 ዓመተ ምህረት 14,515 የወሳኝ ኩነት ምዝገባ ለማካሄድ ማቀዱን የጎፋ ዞን ፍትህ መምሪያ ገለጸ። በደቡብ ኢትዮጵያ ክልል ፖሊስ ኮሚሽንና በጎፋ ዞን አስተዳደር ድጋፍ በመሎኮዛ ወረዳ በሳላይሽ መንደር 2 ቀበሌ ለሚሊሻ አባላት ስልጠና ተሰጠ። በቡልቂ ከተማ አስተዳደር መዋቅራዊ ፕላን ዝግጅት ለማስጀመር የወሰን ማካለል ስራ የአካላይ ኮሚቴዎች የጋራ ውይይት ተካሄደ። በኢትዮጵያ ቃለ ሕይወት ደቡብ ምዕራብ መሀል ቀጠናና በጎፋ ህብረት መካከል ለረዥም ጊዜ የቆየው አለመግባባት በቤተ ክርስቲያኒቱ ከፍተኛ አመራሮችና በአካባቢ ተወላጆች ጥረት እልባት ማግኘቱ ተገለጸ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ዞናዊ የመኸር አረንጓዴ አሻራ ማስጀመሪያ መርሃ ግብር በጎፋ ዞን በገዜ ጎፋ ወረዳ በከንቾ ሻቻ ጎዝዲ ቀበሌ ተካሄደ። በዘንድሮ መኸር በመደበኛና በአንድ ጀንበር 16 ሚሊዮን 578 ሺህ ደንና ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል መታቀዱም ተገልጿል። በማስጀመሪያ መርሃ ግብሩ ላይ የተገኙት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ እንደተናገሩት፣ ኢትዮጵያ ሁል ጊዜ እየተከለች መትከሏንም እያጸናች ያለች፣ የተተከለውንም እየጸደቀ በሕዝብና በሀገር ላይ ውጤት እያመጣ መሆኑን ያረጋገጥንበት ወቅት ነው በማለት፣ እንደ ሀገር ከድህነት ለመውጣት በምናደርገው ርብርብ ህብረተሰቡን በማስተባበር ውጤታማ እንዲሆን በማድረግ የተተከሉትን ችግኞችን በመንከባከብ የሚጠበቅብንን ኃላፊነት መወጣት አለብን ብለዋል።
ኢትዮጵያ ሁል ጊዜ እየተከለች መትከሏንም እያጸናች ያለች ሀገር፣ የተከለችውም እየጸደቀ የጸደቀውም በሀገርና በሕዝብ ላይ ውጤት እያመጣ ያለ መሆኑን እያረጋገጥን እየተጠቀምን ባለበት ሁኔታ ላይ ሆነን እየሰራን ያለነው ድርጊት በመሆኑ ለየት ያደርገዋል ማለት ነው። የዛሬው የተከላ መርሃ ግብራችን በገዜ ጎፋ ወረዳ እንደዚህ ባለ ሁኔታ የህብረተሰብ ተሳትፎ ከዚህ በፊት የተከልናቸው ችግኞች ጸድቀው ውጤታማ መሆናቸውን በአይናችን አረጋግጠን አሁን ደግሞ እየተንከባከባችሁ ሌላ የምታጸድቋቸውን በሌሎች ቀበሌዎች ላይ ለመስራት የመጣንበት ነው። ይህም ችግኝ ተከላ በበጋ የተጀመረ ሲሆን አሁን ደግሞ በክረምት የፍራፍሬ ችግኞችን እንሰትን ጨምሮ የምናጎለብትበት ይሆናል ማለት ነው። እነዚህ ስራዎች እየጨመርን እንሄዳለን። የምንተክላቸውን የምንበላቸውም ሆነው አካባቢውን የሚጠብቁ ሆነው እንዲሄዱ ማድረግ ይጠበቅብናል ማለት ነው። ተከላው ብቻም ሳይሆን እንክብካቤው ላይ ማጽናት አለብን። ከዚህ በኋላ በየፕሮግራም የምንተክለው ሳይሆን የምንተክላቸው ለውጤት የምንተክላቸው ለራሳችን ጥቅም የሚሰጡ መሆናቸውን ህዝቡ እያረጋገጠ ስለመጣ በዚሁ ልክ እየተከለ መትከልን እያጸና እንዲቀጥል የዘንድሮ የተከላ መርሃ ግብራችን ልዩ መሪ ቃል ሆኖ ቀጥሏል ማለት ነው።
ኢንጂነር ዳግማ አየለ አክለው የክረምት ተከላ መርሃ ግብር ስናስጀምር ከዚህ ቀደም የተከልናቸው ችግኞች የደረሱበትን ደረጃ በማረጋገጥ እንዲሁም የችግኝ ተከላ ስራ ለህብረተሰቡ የሚያመጣውን ለውጥ በተግባር በማሳየት ልንተገብረው ይገባል ብለዋል።
ስለዚህ እዚህ ያለንም በሁሉም ወረዳ የምንገኝ የዚህን ክረምት የተከላ መርሃ ግብራችንን ስናስጀምር የተከልናቸውን ያደረስንበትን ደረጃ በማረጋገጥ፣ ሁለተኛም ደግሞ የተከላ ስራችን ለህብረተሰቡ የሚያመጣውን ለውጥ ጭምር በማረጋገጥ መስራት ይጠበቅብናል ማለት ነው። የምንተክላቸው ፍሬያማ እንዲሆኑ፣ ያፈሩት ደግሞ ውጤታማ መሆናቸውን ህዝቡም እየተቋደሰ ስላለ ተመሳሳይ አይነት ነገሮችን እያስቀጠልን የጀመርነውን የልማት ጉዟችንን፣ የጀመርነውን የአረንጓዴ ልማት legacy እያስቀጠልን ውጤታማ የሆነች፣ ከችግር ነፃ የወጣች፣ አሁን ደግሞ የተያያዝነውን ከድህነት ነፃ የመውጣት ታሪክ የማስመዝገብ ስራ አንዱ ማስመዝገቢያ ምዕራፉ ይሄው ነው። ድህነትን ልናጠፋ ከፈለግን የመሬት ሀብታችንን መጠበቅ፣ መሬት ላይ የምንተክላቸው ነገሮች ደግሞ ውጤታማ እንዲሆኑ ማድረግ ከኛ ይጠበቃል ማለት ነው።
የዞኑ ደን አካባቢ ጥበቃና ልማት ጽሕፈት ቤት ኃላፊ አቶ ቦሮና ቦላዶ በበኩላቸው አረንጓዴ አሻራ የደን ሽፋንን ከማሳደግ ባሻገር የሌማት ትሩፋት ፕሮግራም በማጠናከር ዜጎች የስራ ዕድል ተጠቃሚ እንዲሆኑ የላቀ አስተዋጽኦ እያበረከተ ይገኛል በማለት በዚህ ክረምት ከ30 ሚሊዮን በላይ ዘርፈ ብዙ ፋይዳ ያላቸው ችግኞች ይተከላሉ በማለት ከዚህ ውስጥም 60 ፐርሰንቱ agro forestry ሲሆን 40 ፐርሰንቱ የደን ችግኝ መሆኑን ተናግረዋል።
እንደ ጎፋ ዞን በገዜ ጎፋ ወረዳ ኬንቾ ጎዝዲ ቀበሌ ላይ ነው ተከላ ዛሬ እያካሄድን ያለ ነው። የማብሰሪያ ቀን ነው። በዚህ ክረምት ከ30 ሚሊዮን በላይ ዘርፈ ብዙ ፋይዳ ያላቸው ችግኞች ናቸው የሚተከሉት። ከነሱ ውስጥ 60 ፐርሰንቱ የ agroforestry ችግኝ አትክልትና የፍራፍሬ የጥምር ደን ሲሆን 40 ፐርሰንቱ የደን ችግኝ ነው የሚተከለው። የ5 ፐርሰንቱ የከተማ ውበት ችግኝ ነው የሚተከለው እና ከዛሬ ጀምሮ እስከ ነሐሴ 13 የአንድ ጀንበር ተከላ ድረስ መደበኛ የመኸር ተከላችን ይጀመራል። በሁሉም መዋቅር ከዛሬ ጀምሮ የተለያዩ ዘርፈ ብዙ ችግኞች የተዘጋጁት ተከላ ይካሄዳል። ለተከላ የሚሆኑ ቦታዎች መረጣ ተደርጓል። የቦታዎች XY coordinate ተወስዶ polygon ተሰርቷል። በበቂ ሁኔታ ችግኞች ተዘጋጅቶ ለተከላ የደረሱ ስለሆኑ ከዛሬ ጀምሮ ችግኞቹ እንደ ዞን የሚተከለው በይፋ የተከፈተ የተጀመረ መሆኑን እየተናገርኩ እስከ ነሐሴ 13 ባለው እነኚህ ከ30 ሚሊዮን በላይ ያሉ ችግኞች ተተክለው የሚያልቁ ይሆናሉ። ይሄ በዚሁ ሂደት ከባለፉት 5 ዓመታት ጀምሮ የመጣው የአረንጓዴ አሻራ እንደ ዞናችን ውጤት እያመጣ በርካታ አካባቢዎች ላይ ደኖች እየተፈጠሩ መሆኑን ለማየት ዛሬ ችለንና በጣም ደስ የሚል ቀን ሆኖ ነው ያገኘሁት።
የዞኑ ግብርና መምሪያ ምክትል ኃላፊና የተፈጥሮ ዘርፍ ኃላፊ አቶ እድገቱ እስራኤል በበኩላቸው በዞኑ በዘንድሮ መኸር በመደበኛና በአንድ ጀንበር 16 ሚሊዮን 758 ሺህ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን ለመትከል መዘጋጀቱን ጠቁመው ለዚህ የሚሆን የቅድመ ዝግጅት ስራ መከናወኑና 588 ሺህ የህብረተሰብ ክፍል በተከላው እንደሚሳተፍም ተናግረዋል።
ዘንድሮ እጅግ ከፍተኛ የአረንጓዴ አሻራ ንቅናቄ መርሃ ግብር እያካሄድን ቆይተናል። ይህም ከችግኝ ዝግጅታችን ይጀምራል። በዚህ ዓመት ከ38.1 ሚሊዮን በላይ ችግኝ ተዘጋጅቷል። ከዚህ ውስጥ ከ21.1 ሚሊዮን በላይ በበልግ ተተክሏል። ቀሪ አሁን በየችግኝ ጣቢያው በ79 ችግኝ ጣቢያ ውስጥ የሚገኙ 16 ሚሊዮን 758 ሺህ ችግኞች በእጃችን አሉ። ይህንን በዚህ አሁን በሚጀመረው በመኸር መደበኛና በአንድ ጀንበር ተከላ ይካሄዳል። ለዚህ የሚሆን ቦታ በበቂ ሁኔታ ተዘጋጅቷል። መሬት ተለይቷል። ጉድጓድ ተዘጋጅቷል። ፖሊጎን ተሰርቷል። የቅድመ ዝግጅት ስራውን አጠናቀናል። የተከላ የሚሳተፉ አርሶ አደሮችንም ጭምር ለይተናል። ወንድ ሴት ጠቅላላ ድምር 588 ሺህ ህዝብ ተለይቷል። ይሄ ህዝብ ዛሬ ይሄው በከንቾ ጎዝዲ ቀበሌ ላይ የተጀመረው ንቅናቄ በተጠናከረ መንገድ በዞኑ ባሉ በሁሉም መዋቅሮች ላይ እንደሚጀመር ተስፋ እናደርጋለን። የዛሬውን በመቀጠል ከዚህ በፊት ደግሞ የመጣውን ፋይዳ በምናይበት ጊዜ አፈራችን ተጠብቋል፣ ደናችን አድጓል። የውሃ የከርሰ ምድርና የገጸ ምድር ውሃ መጠኑ ጨምሯል። የአየር መዛባት ከዚህ በፊት ለረጅም ጊዜ ፀሐይ የሚሆነው አካባቢ ዛሬ በአመት ከ7 ከ8 ወር በላይ ዝናብ እያገኘ ያለበት ሁኔታ አለ። ይሄ ደግሞ እየመጣ ያለው የአየር ለውጥ ነው። ይሄ ትልቁ ፋይዳ ነው። ዓለም አቀፋዊ ፋይዳ ያለውና አገራዊ አካባቢዊ ፋይዳ ያላቸው ዛፎችን በመትከል ለውጥ እየታየ የመጣበት ሁኔታ አለና እንደ አጠቃላይ ከዚህ ከመርሃ ግብር ጀምሮ በሁሉም መዋቅሮች በተዘጋጁ ቦታዎች ላይ የተዘጋጀው ችግኝ እንዲተከልና የተለየው ለመትከል የተለየው ህዝብ በንቂስ ወጥቶ አሻራውን በዚህ በአረንጓዴ አሻራ መርሃ ግብር ላይ አሻራውን እንዲያሳርፍ ጥሪዬን ለማስተላለፍ እወዳለሁ።
የገዜ ጎፋ ወረዳ ዋና አስተዳዳሪ አቶ ምስክር ምትኩ ከ2011 እስከ 2016 የደን ሽፋን 11% ላይ መሆኑን ገልጸው በአሁኑ ሰዓት 27% ላይ መሆኑን ተናግረው በዘንድሮ ዓመት 7.5 ሚሊዮን ችግኝ ለመትከል መታቀዱንም ተናግረዋል።
ከ2011 እስከ 16 ድረስ የደን ሽፋን 2011 ላይ 11% ነበር እንደ ገዜ ጎፋ። ግን በአሁኑ ሰዓት 27% ላይ ነው ያለው። የገዜ ጎፋ ወረዳ በዘንድሮ የአረንጓዴ አሻራ ችግኝ ተከላ ፕሮግራም ላይ 7.5 ሚሊዮን ነው እቅድ የያዝነው። የተለያዩ የዝርያ ዘርፈ ብዙ ጠቀሜታ ያላቸው ችግኞችን በ3000 ሄክታር ላይ ነው ለመትከል ታቅዶ በበልግ ወቅት 3.5 ሚሊዮን ነው ተከላ ያደረግነው። ያ ማለት በ1421 ሄክታር ላይ ነው የተተከለው። በዚህ በመኸር ደግሞ ለመትከል የተያዘው 3.9 ሚሊዮን ችግኝ ነው።
በችግኝ ተከላ ወቅት ያነጋገርናቸው የኬንቾ ሻቻ ጎዝዲ ቀበሌ ነዋሪዎች ችግኝ መትከል ለአካባቢያችን ለውጥ እያመጣ ይገኛል፣ ዝናብ ዘንቦ እህል እንዲበስል ያደርግልናል፣ እንዲሁም አካባቢያችን በጎርፍ እንዳይሸረሸር ከፍተኛ ጠቀሜታ ስላለው ተክለን በቀጣይ እንንከባከባለን ብለዋል።
Chiggine tokethay nuusi nu biittaasi oorathi gidiyasho lewxe ehishe ha'i dees gidiyashosi nu biittaas gitaba bonchotethi eheesi. Nuusi chiggine tokethay saloppe ira saabidikka ehidi nuus katha kaysana mela koshshees.
አረንጓዴ አሻራይ agalagalanaga yeleta maaddanaaga wontto yeletas biittaa arungaaden laammanaaga woddidi boonnaada gorfiyan ha leme biittay hara soo aadhennaada chiggine tekelay keehidi maaddeega.
በዞኑ ካሉ 9601 የደረጃ ሐ ግብር ከፋዮች መካከል እስከ ሐምሌ 10 ድረስ 4501 ግብር ከፋዮች የሚጠበቅባቸውን ግብር መክፈላቸውን የጎፋ ዞን ገቢዎች መምሪያ ገለጸ። መምሪያው እስከ ሐምሌ 10 2016 ዓ.ም ድረስ ከ17 ሚሊዮን ብር በላይ መሰብሰቡን ገልጿል። የጎፋ ዞን ገቢዎች መምሪያ ኃላፊ አቶ ተባበር ፍቅሩ እንደገለጹት ከሐምሌ 1 ጀምሮ ለ7 ተከታታይ ቀናት ለደረጃ ሐ ግብር ከፋዮች በንቅናቄ እየተሰራ እንደቆየ ጠቁመው በዚህ መሰረት ከ9601 የደረጃ ሐ ግብር ከፋዮችን ለማስከፈል ታቅዶ 4501 ግብር ከፋዮች ግብራቸውን መክፈላቸውን ተናግረዋል።
ሐምሌ 1 ጀምሮ ለ7 ተከታታይ ቀናት የሐመሩ ሐ ግብር ከፋዮችን የገቢ አሰባሰብ ላይ ዘመቻ መከፈቱ በዞኑ በኩል አቅጣጫ ተቀምጦ የተከፈተ መሆኑ ግልጽ ነውና በዚህ መሰረት እስካሁን ያለውን ሁኔታ ደግሞ በባለድርሻ አካላት መገምገምም ተገቢ ስለሆነ የተለያዩ ስራዎችን አፈጻጸሞችን እስከ ቀን 10 ባለው ገምግመናል። በዚህም ሂደት ውስጥ በጣም በርካታ ከአምናው አፈጻጸም ጋር ሲታይ ለውጦች ያሉበት በመሆኑን መስክ ወርደን በመከታተልም በግብረ መልስም በክትትልና ድጋፍ ወቅትም በተለያዩ መረጃዎች የማጥራት ስራዎች ተሰርቷል። ከዚህም በጥቅሉ እስከ 9601 ግብር ከፋዮችን ነበር ፕላን አድርገን የተነሳ ነው። እስካሁን ባለው 4501 ግብር ከፋዮች ወይም ወደ 47% የሚሆኑ ግብር ከፋዮች በዚህ ቀናት ውስጥ ግብራቸውን በታማኝነት በጊዜ በወቅት መክፈል ተችሏል።
ኃላፊው አክለው በገቢ አሰባሰብ ዙሪያ በበጀት ዓመቱ እስከ 50 ሚሊዮን ብር ለመሰብሰብ ታቅዶ እስከ ሐምሌ 10 2016 ዓ.ም ከ17 ሚሊዮን ብር በላይ መሰብሰቡን ተናግረዋል።
ገቢ አሰባሰቡን በምናይበት ጊዜ በበጀት ዓመቱ በመጀመሪያ እስከ 50 ሚሊዮን ብር እንሰበስባለን ብለን እቅድ ጥለን እየተንቀሳቀስን ነበር። እስካሁን ባለው ወደ 17 ሚሊዮን ብር መሰብሰብ ተችሏል። So ቀሪ ስራዎች እንዳሉ የሚያመላክቱ በርካታ ጉዳዮች አሉ። ለዚህም fix አድርገናል። ቀን እስከ 15 ባለው ሁሉንም ነገር clear አድርገን ወደሚቀጥለው ስራዎች ወይም ወደሚቀጥለው ምዕራፍ መሸጋገር አለብን የሚል ተጨማሪ አቅጣጫዎችን አስቀምጠን እየተንቀሳቀስን ነው ማለት ነው።
ከክትትልና ድጋፍ አንጻር እንደ ችግር ያጋጠሙ በቴሌብር የሚከፍሉ ግብር ከፋዮች የኔትወርክ መቆራረጥ ችግርና የመብራት መጥፋት ችግር በክፍያ ወቅት የተወሰነ መስተጓጎል እንደፈጠረባቸው ተናግረዋል።
ክትትል በምናደርግባቸውና ድጋፍ በምንሰጥባቸው ጉዳዮች በጣም ብዙ ነገሮችን address ለማየት ሞክረናል። ችግር የሆኑ ያጋጠሙን ማለት ነው። ካጋጠሙን ችግሮች አኳያ አንዱ ቴሌብር የሚከፍሉ ወይም በ system የሚከፍሉ አካላት ላይ የኔትወርክ መቆራረጥ አለ። የመብራት መጥፋት፣ መብራት በጊዜው ከሌለ ግብር ከፋዮቻችን መጥተው ይጠብቃሉ። ይህም ትንሽ delayance አብዛኛው ቦታዎች ላይ ፈጥሯል። ኔትወርክን በተመለከተም specially ዛላ ቡልቅ ከተማ አስተዳደር ችግር ሆኖ ነው ያገኘነው። ግባችን 100% በ7 ቀን ነበረ። ያም ሆነ ይህ እስከዚህ ባለው ቀን 92% አፈጻጸም ከፍ ያደረገው ኡባ ደብረ ፀሐይ ወረዳ ነው። ሁለተኛ እዛውም በቶ ከተማ አስተዳደር ነው። የተሻለው አፈጻጸም አላቸው ተብሎ የሚወሰዱ መዋቅሮች ናቸው።
አቶ ተባበር አክለው አፈጻጸማችን ካስቀመጥነው ግብ አኳያ ወደፊት የወጣ እንዳልሆነ በመጠቆም ባሉ ተጨማሪ ቀናት ውስጥ ሁሉም መዋቅር አካባቢውን ከግብር ነፃ እንዲያደርግ ጥሪ አቅርበዋል።
ጥሩ ጅምር አለ። አፈጻጸማችን ትንሽ ካስቀመጥነው ግብ አኳያ ወደፊት የመጣ አይደለም። ለዚህ በጣም በርካታ ምክንያቶች ስላሉ በሚቀጥለው በተሰጡ ተጨማሪ ቀናት ውስጥ ሁሉም clear አድርገው ሁሉም ቀበሌያቸውን፣ ወረዳቸውን ከግብር ነፃ ማድረግ መቻል አለባቸው የሚል እምነት አለን። ይህ የምንሰበስበው ገቢ ለማንም የሚሄድ አይደለም። ለአካባቢያችን ለመሰረተ ልማት ግንባታዎች የሚውል ነው። ለአካባቢያችን ለውሃ አገልግሎት፣ ለጤና አገልግሎት፣ ለትምህርት አገልግሎት and ለመንግስት ሰራተኞች ደሞዝ የሚውል ነው። ከዛ አልፎ ለሌላ አካል የሚሰጥ ስላልሆነ ለአካባቢያችን ለምንገብረው ግብር መሳሳት የለብንም። ሁላችን ግዴታችን መወጣት አለብን። በእውነት ነው። በጣም ብዙ አካባቢው potential አለ። እንደ ዞን በጣም ብዙ potential አለ። ብዙ ኮረሪማ ምርት፣ ብዙ ቡና ምርት፣ ብዙ ሰሊጥ ምርት ከአካባቢው ይጫናል። ከሚጫነው ገቢ ግን አግኝቶ አካባቢውን የመቀየር ኃላፊነት ስለሚኖረን ባሉ ጉዳዮች በሙሉ የኛ ህብረተሰብ፣ የኛ ግብር ከፋዮች በንቅስ ወጥቶ ግብራቸውን መክፈል አለባቸው። ግብራቸውን የሚከፍሉት ለአካባቢው ነው፣ ለማንም አይደለም፣ ለመንግስት ተቋምም አይደለም። በሚከፈለው ግብር ግን መንግስት አቅዶ መሰረተ ልማቶችን መገንባት አለብን የሚል እምነት ስላለ በዛ መንገድ ተወስዶ አደራ ነው የሚለው። የኛ ግብር ከፋዮቻችን የቀሩ፣ ያልመጡ ለተጨማሪ ቅጣት፣ ለተጨማሪ ወለድ፣ ለተጨማሪ እንግልት ከሚዳረጉ በፊት መጥተው ግብራቸውን በነጻነት ከፍለው ወደ ስራቸው መመለስ አለባቸው የሚል ሀሳብ ነው።
በ2017 ዓመተ ምህረት 14,515 የወሳኝ ኩነት ምዝገባ ለማካሄድ ማቀዱን የጎፋ ዞን ፍትህ መምሪያ ገለጸ። መምሪያው በ2017 ዓመተ ምህረት የወሳኝ ኩነቶች ምዝገባ ስራውን ውጤታማ ለማድረግ ከባለድርሻ አካላት ጋር ውይይት ማድረጉም ተገልጿል። የጎፋ ዞን ፍትህ መምሪያ ኃላፊ አቶ ደመላሽ ብላት እንደገለጹት በ2016 ዓመተ ምህረት በወሳኝ ኩነት ዘርፍ የታዩ ጠንካራ ጎኖችን በመለየት በ2017 ዓመተ ምህረት አጠናክረን ለማስኬድ ከባለድርሻ አካላት ጋር መወያየቱ ወሳኝ ሚና አለው ብለዋል።
2017 በዘርፉ በታዩ ደካማ ጎኖችን ለማሻሻል፣ የተገኙ ደግሞ ጠንካራ ጎኖችን ለማስቀጠል ውይይት አካሂደናል። ከዚህ አንጻር ወሳኝ ኩነት እንደ ወሳኝ ኩነት ከተደራጀ በሀገር ደረጃ ወደ 8-7 ዓመት አስቆጥሯል። ራሱን አስችሎ በአዋጅ፣ በደንብ፣ በመመሪያ የተደራጀ ተቋም ነው። በክልል ራሱን አስችሎ በኤጀንሲ ደረጃ የተቋቋመ ነው። ወደ ታች ሲወርድ ለተጠሪነቱ ለፍትህ ተቋም ነው የተሰጠው። ባለፉት ጊዜያት በጸጥታ ስር ነበረ። አሁን ወደ ፍትህ jump አድርጓል። ስለዚህ ከጸጥታ ጋር ሲሰሩ የነበሩ ባለድርሻ አካላት ከፍትህ ጋር ስራቸውን እንዲጀምሩና ሲሰሩ የቀሩ ድክመቶች ምን እንደሆኑ ለይተን ከጤና አንጻር፣ ከ public service አንጻር፣ ከሴቶችና ህጻናት አኳያ የሚሰሩ ስራዎች፣ ከትምህርት ተቋማት ጋር የሚሰሩ ስራዎች፣ ከፍርድ ቤት ጋር፣ ከሃይማኖት መሪዎች ጋር የምንሰራቸው ስራዎች ምን እንደሆኑ፣ ወሳኝ ኩነት ምዝገባ ምን እንደሚጠቅም፣ ከጥቅም አንጻር ምን እንደሚጠቅም፣ እንደገና ደግሞ ከምዝገባ አኳያ በዋናነት ማንን እንደሚመለከት፣ እንዴት አስመዝግበን አገራዊና ህዝባዊ ጥቅምን ማስከበር እንዳለብን ሰፊ ውይይት አካሂደናል።
አቶ ደመላሽ አክለውም በ2016 ዓመተ ምህረት 13,754 ኩነት ለመመዝገብ ታቅዶ 7390 መሳካቱ የእቅዱ 27% ብቻ ማሳካት መቻሉን ጠቁመው በ2017 ዓመተ ምህረት የክልሉን እቅድ መነሻ መሰረት በማድረግ 14,515 ኩነቶችን ለመመዝገብ ታቅዶ ከባለድርሻ አካላት ጋር የግብ ስምምነት መፈራረማቸውን ተናግረዋል።
2016 አጠቃላይ ኩነት አራቱም ኩነቶችን ለመመዝገብ ያቀድነው እቅድ 13,754 ኩነት ለመመዝገብ አቅደን achieve ያደረግነው ቁጥራችን 7309 አድርገናል። ይህም በፐርሰንት ሲገለጽ 27% ሆኖ አግኝተናል። So ይሄ ውድቀት እንደሆነ ገምግመን የወደቅንበትን ምክንያቶችን ለይተን በዚህ ዓመት ምንድን ነው የምንፈጽመው የሚለውን ከለየን በኋላ እቅዳችን የክልሉን መነሻ አድርገን አቅደናል። ይህም የዚህ ዓመት የ2017 እቅድ 14,515 ኩነት በአራቱም ኩነቶች ሸንሽነን በዞናችን በ11ዱ መዋቅር ለመመዝገብ የተያዘ እቅድ ነው። በዚህ ላይ ከባለድርሻ አካላት፣ ከሚመለከታቸው አካላት ጋር ሰፋ ያለ ውይይት አድርገን የጋራ ግብ ስምምነት ተፈራርመን ነው ያጠናቀቅነው።
የጎፋ ዞን የሃይማኖት ፎረም ሰብሳቢ አባ ወልደ ጊዮርጊስ ደቦጭ ውይይቱ በወሳኝ ኩነት ምዝገባ ዙሪያ የጠራ ግንዛቤ እንዳስጨበጣቸው ተናግረው፣ እንደ ሃይማኖት ፎረም ሁሉንም ቤተ እምነት ስለሚመለከት በየእምነት ተቋማችን ምዕመኑን በማስተማር የበኩላችንን ድርሻ እንወጣለን ብለዋል።
ወሳኝ ኩነት ምዝገባ እስካሁን ድረስ በጥሩ ሁኔታ ሳይካሄድ ቆይቷል። ይህ እንደገና አካባቢያችንና ሕዝባችን በጣም የጎዳ ተግባር እንደሆነ ከዚህ ድርጊት ከዚህ ተግባር ወጥተን ምዝገባውን በአግባቡ ማካሄድ እንዳለብን ነው። ምዝገባው መካሄድ ያለበት በልደት በኩልም መመዝገብ ምዝገባው በአግባቡ መካሄድ እንዳለበት ነው። በሞትም በአግባቡ መካሄድ እንዳለበት ነው። ከዚህም አልፎ እንደገና በጋብቻም በአግባቡ መካሄድ እንዳለበት፣ ከዛም በጋብቻ ፍች ላይም በአግባቡ መካሄድ እንዳለበት ለእኛ ግንዛቤ የሰጠ መድረክ ነው የዛሬው መድረክ ማለት ነው። በእነዚህ ላይ እኛ እንደ መንፈሳዊ አባት በይበልጥ መስራት ያለብን እኛ በልደት ላይ፣ በሞት ላይ እና በጋብቻ ላይ በደንብ መስራት እንዳለብን ተማምነናል። እነኚህ እኛን የሚመለከቱ ጉዳዮች ናቸው። በጋብቻ የሚጋቡት ክርስቲያኖች ናቸው። ክርስቲያኖች እንደገና በየሃይማኖት ተቋማት ነው የሚጋቡት። እያንዳንዱ ሃይማኖት መሪ የየራሱን አባል በቤተ ክርስቲያን እንዲጋቡ ከማድረግና ወሳኝ ኩነት ይዞ መቅረብ እንዳለበት ግንዛቤ ለመፍጠር ተማምነናል። ልደትም ከሆነ እንደገና ተወልደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ40ና በ80 ቀን ነው ቤተ ክርስቲያን የሚመጡት። ቤተ ክርስቲያን ሲመጡ ለክርስትና ይመጣሉና የዛን ሰዓት ወሳኝ ኩነት፣ የልደት ወሳኝ ኩነት መቼ እንደተወለዱ፣ የት እንደተወለዱ ይሄን ሁሉ የሚገልጽ ነገር ይዘው መቅረብ እንዳለባቸው መንግስት በሰጠው መመሪያና ደንብ መሰረት መቅረብ እንዳለባቸው ነው። እንደገና ከዛም አልፎ በሞትም የትኛውም ቤተ እምነት ተቋም ውስጥ የሞተ ሰው ስለሚቀበር የሞት የምእመናን ቁጥር፣ የህዝቡን ቁጥር እንደሚቀንስ፣ በምን ምክንያትም እንደሞተ፣ ታሞ ነው የሞተ የሚለው ነገር ጭምር ግንዛቤ ተፈጥሮ መንግስት ለዛም አስፈላጊው ነገር ለማድረግ ፈልጎ ያወረደው መመሪያና ደንብ ስለሆነ ያን ተግባራዊ ለማድረግ ተማምነን ዛሬ ስብሰባውን አጠናቅነናል።
በውይይቱ ለ2017 በጀት ዓመት በተዘጋጀው እቅድ ላይ ባለድርሻ አካላቱ በጥልቀት በመወያየት በ2016 በጀት ዓመት በየሴክተሩ የታዩ ጉድለቶችን ለማረምና በ2017 በጀት ዓመት የላቀ ውጤት ለማስመዝገብ እንዲሁም ቅንጅታዊ ስራዎችን ለማጠናከር የግብ ስምምነት መፈራረማቸው ተገልጿል። በኢትዮጵያ ቃለ ሕይወት ደቡብ ምዕራብ መሀል ቀጠናና በጎፋ ህብረት መካከል ለረዥም ጊዜ የቆየው አለመግባባት በቤተ ክርስቲያኒቱ ከፍተኛ አመራሮችና በአካባቢው ተወላጆች ጥረት እልባት ማግኘቱ ተገለጸ። በአካባቢው ተወላጆች ጥረት በእርቅና በቤተ ክርስቲያኒቱ መተዳደሪያ ደንብ መሰረት እልባት ማግኘቱ መንፈሳዊ አንድነታችንንና ወንድማማችነታችንን የሚያጠናክር ነው ብለዋል። በደቡብ ኢትዮጵያ ክልል ፖሊስ ኮሚሽንና በጎፋ ዞን አስተዳደር ድጋፍ በመሎኮዛ ወረዳ በሳላይሽ መንደር 2 ቀበሌ ለሚሊሻ አባላት ስልጠና ተሰጠ። የወረዳው ዋና አስተዳዳሪ አቶ ምናሴ ኤልያስ በጉብኝቱ ወቅት እንደገለጹት፣ የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን በቅርቡ በክልሉ የጸጥታ ችግር ባሉባቸው አካባቢዎች የጸጥታውን ችግር በዘላቂነት ለመፍታት እንዲያስችል የፖሊስ ፋውንዴሽን ለማቋቋም የቦታ ርክብክብ መደረጉን ጠቁመው፣ በወረዳው በየጊዜው እየመጡ አርሶ አደሩን እየዘረፉ ያሉ የወንበዴ ቡድኖችን ለመከላከልና ለማስቆም የጸጥታውን ኃይል በአዲስ መልክ ለማደራጀትና ለማጠናከር የጸጥታ ችግር በሚከሰትባቸው አካባቢዎች የሚሊሻ አባላትን በመመልመል የፖለቲካና የቴክኒክ ስልጠና እየተሰጠ እንደሚገኝ ተናግረዋል።
የወረዳው የመንግስት ዋና ተጠሪ አቶ አጥናፉ አባተ በበኩላቸው ያለ ሰላም የትኛውንም ነገር ማከናወንና ማሰብ እንደማይቻል የገለጹ ሲሆን፣ ሰላማችንን ለማረጋገጥ የጸጥታውን ዘርፍ በየጊዜው ማደራጀትና ማሰልጠን እንደሚያስፈልግ ተናግረው፣ ከተረጂነት ተላቀን ምርታማነትን ለማረጋገጥ በቅድሚያ የአርሶ አደሮቻችንን ደህንነት መጠበቅ ያስፈልጋል በማለት፣ ይህንንም ለማረጋገጥ በወረዳው በተለይ በሳላይሽ መንደር 2 ቀበሌ በዘራፊ ቡድኖች አማካኝነት በአርሶ አደሮቻችን ላይ እያጋጠመ ያለውን የጸጥታ ችግር ለመፍታት የክልሉ ፖሊስ ኮሚሽንና የጎፋ ዞን አስተዳደር እያደረጉ ያሉትን እንቅስቃሴ አድንቀዋል። በመጨረሻም የወረዳው ዋና አስተዳዳሪ አቶ ምናሴ ኤልያስ ከክልሉ ፖሊስ ኮሚሽን ኮሚሽነርና ከዞኑ አስተዳደር የስራ ስምሪት በመቀበል በወረዳው ተገኝተው ድጋፍ እያደረጉ ላሉ ለክልሉና የዞን ጸጥታ አካላት አክብሮትና ምስጋና አቅርበዋል። ስትከታተሉ የቆያችሁት ሳምንታዊ አበይት ዜና ፕሮግራማችን በዚህ አጠናቀቅን። እስከ ሳምንት ቸር እንሰንብት።